በሆቴሎችና ሌሎች አገልግሎት ሰጪ ተቋማት ስዘዋወር የተመለከትኩት ችግር ወደዚህ የፈጠራ ስራ እንድገባ አነሳስቶኛል ይላል የፈጠራ ባለሙያው ሳምሶን ንጉሴ። በተለይም ከፍተኛ መጠን ያላቸው ምግቦች የሚያቀርቡ አገልግሎት ሰጪ ተቋማት የከሰል፣ የእንጨትና የሲሊንደር አጠቃቀም ከፍተኛ መሆኑንና የሚያደርሰውን ሁለንተናዊ ጉዳት በመረዳት የኤሌክትሪክ ኃይል ለምን ተገቢውን አገልግሎት መስጠት እንዳልቻለ መጠየቅ ጀመርኩ ይላል።
On top የሚባለው ነው መጣድ፣ ከላይ ምድጃው አለ፣ resistor አለ፣ እሱ ላይ ይጣዳል። እሱ አይነት ነገር ምንድን ነው የተፈጠረው ሙቀት ሲጀመር ጀምሮ ወደ ተቃራኒ አቅጣጫ ብዙ ብክነት አለው። ወደ ጎን ይባክናል። ከዛ ደግሞ ግለቱ የእቃው የሚያበስለው ነገር እየጋለ ሲሄድ ከሱም ላይ ሙቀት እየባከነ ይሄዳል። ስለዚህ ምንድነው የነበረው system እንዳይችሉ ያደረገው የሚፈጠረው ከኤሌክትሪክ ወደ ሙቀት የሚፈጠረው በጣም ትንሽ component ነች አገልግሎት የምትሰጠው፣ በጣም ትንሽ ከሚፈጠረው ኃይል ከ7 6 times ያነሰ ማለት ነው።
ይህንን የሚባክን ኃይል በማስቀረት ሙሉ ለሙሉ የሚበስለው ምግብ ላይ እንዲደርስ ለማድረግም የተማረውን የሙቀት ጉዞ ትምህርቶች ወደ ተግባር ለውጧል። ይህ የፈጠራ ስራውም ተግባራዊ ሲደረግ ውጤታማ የኤሌክትሪክ አጠቃቀምን የፈጠረ እንደሆነ ያነሳል።
ወደ እንጨት የተሄደው ምንድነው በሰዓቱ ለማድረስ ነው። በቂ ኃይል መኖር አለበት በዛ constraint ለመድረስ። ስለዚህ የኛ ጥቅሙ ምንድነው ኤሌክትሪክን ትተው ወደ እንጨት እና ሲሊንደር ሄደው ነበር። የኛ ደግሞ በኤሌክትሪክ የሚፈልጉትን አገልግሎት መስጠት ስለቻለ ከእንጨትና ከሲሊንደር ወደ ኤሌክትሪክን ወደ መጠቀም ነው የመለሳቸው። ይሄ ምግቡ የሚበስልበት ቦታ አለው፣ cover አለው። ከአልሙኒየም ነው የሚሰራው። Food grade መሆን አለበት የምግብ ነክ ነገሮች ሲሰሩ ግዴታ። ከታች በኩል አብዛኛው የሙቀት ግፊት ከታች የሚሆን በመሆኑ ረጅም ጊዜ እንዲያገለግል stainless steel ሆኖ ይሰራል። እቃዎቹ እንደምታዩቸው ከ27 ሊትር ጀምሮ እስከ 100 ሊትር እናመርታለን እና እነዚህ አሁን በጣም ከበድ ይላሉ። የሚይዙትም content ስለሚበዛ ማጠብ፣ ማለቅለቅ፣ አብስሎ መገልበጥ የመሳሰሉትን በቀላሉ መስራት እንዲችሉ ይህንን ተገጥሞላቸዋል ማለት ነው።
ሙቀትን አምቀው የሚይዙትን እነዚህን ድስቶች በመጠቀም ምግብ እያበሰሉ ያገኘናቸው ተጠቃሚዎችም ዘርፈ ብዙ ጥቅሞች ማግኘታቸውን ይናገራሉ።
በእንጨት ለመስራት እንትን ማንደጃ ምናምን አስተካክለን ነበረና ይሄ አዲስ በመጣው እንሞክር ብለን ስንሞክረው አሪፍ ነውና ተመችቶናል። በእንጨት ነበረ፣ የእንጨት ጭስ ቀረ ምናምን፣ ሙቀት ምናምን ቀረ። ትዕዛዝ በብዛት ቢመጣብን ራሱ ይሄን ያክል አያስቸግረንም። ለማውጣት ምናምን አሪፍ ነው።
ከ customer ኦች በሰማናቸው ለእንጨት ትንንሽ የሚባሉት ቤቶች ወይም deep frying ሸክላ የሚሰሩት እስከ 3000 ብር ለእንጨት ያወጣሉ። ትልልቅ የሚባሉት እስከ 12,000 ብር ያወጣሉ። ይሄንን kitchen ውስጥ የሚያበስሉት እህትና ወንድሞቻችን፣ ሌሎችም እናቶች ጭምር የጭስ፣ የብክለት፣ የሙቀትን ጉዳይ በኃይል ወይም በመብራት ብቻ የሚሰራ በመሆኑ ይህን ያስቀራል።
ይህ የፈጠራ ሀሳብ ከወረቀት ተሻግሮ የአእምሮ ንብረት ባለቤትነትን በማግኘት አሁን ላይ ድስቶቹ በተለያየ የኃይል መጠን እየተመረቱ ለገበያ እየቀረቡ ይገኛሉ። ከተለመደው የኤሌክትሪክ አገልግሎት ጋር ሲነጻጸርም ውጤታማነቱ የጎላ መሆኑን ያነሳሉ።
የደንበኛው ፍላጎት አዘጋጅተን እናቀርባለን። ለምሳሌ ይሄኛው የምታየው specifically ለእንትን deep frying የሸክላ ጥብስ ለማዘጋጀት ይሄ በዘይት ወይም በ animal fat የሚጠበሱ እነሱ በከፍተኛ ሙቀት ነው የሚጠበሱት። ኪሎዋታቸው ለነሱ ተለቅ ማለት አለበት። ከዛ የሙቀት መቆጣጠሪያ አላቸው። የሚፈለገው ሙቀት በዚህ set ማድረግ ይቻላል። ይሄኛው ደግሞ አውቶማቲክ የሙቀት መቆጣጠሪያ ነው። set እንደተደረገው ሙቀት እያበራ እያጠፋ ጠብቆ ይውላል ማለት ነው። ስለዚህ በንጽጽር የእኛ system ምን ያክል ሙቀት የሚፈጠረው ሙቀት በኤሌክትሪክ ተመሳሳይ አድርገሽ ለሁለቱም ብትመለከቹ እኛ ላይ 7 እጥፍ የኤሌክትሪክ ወደ ሙቀት ወደ አገልግሎት መስጫው ቦታ መግባት ይችላል።
2 ዓመታትን ያስቆጠረው ጉዞ እስካሁን 6 ሰራተኞችን በስሩ ይዞ እየሰራ ይገኛል። ምርቶችን ወደ ገበያ ለማስገባትም መጀመሪያ አካባቢ አስቸጋሪ እንደነበርና አሁን የተሻለ ተቀባይነት እያገኙ መምጣታቸውን ያነሳሉ።
አዲስ እቃ ስለሆነ ሰው አዲስን ነገር የመቀበል tendency ው አነስተኛ ነው እና ወደ ገበያ ለመግባት መጀመሪያው ደረጃ ላይ ትልቅ ችግሮች ነበሩ። ግን አሁን አብዛኛው ማለት አይቻልም፣ ግን በቂ የሚባል በቂ ደረጃ ላይ successful የሚባል ደረጃ ላይ ደርሷል ማለት እችላለሁ።
በዚህ ማብሰያ ተፈጥሮ ወደ ገበያ ውስጥ መግባት ከጀመረ ጊዜ ጀምሮ በጣም በብዛት በፍላጎት በማሳየት ወጪዎችንም ጭምር ብዙ ነገሮችን economically ማህበራዊ ጉዳዮች ስላሉት እነዚያንም ጭምር ስለሚቀንስ በቂ ተቀባይነት እያገኘ በስፋት መግባት ችለናል።